Hola፣ ጤና ይስጥልኝ የስፖርት ቤተሰቦች፣ እንዴት ከረማችሁ? መንሱር አብዱልቀኒ ነኝ። የባርሴሎና የሜዳ ውጭ ችግር ብዙ ውጣ ውረድን ይለፍ እንጂ ሃንሲ ፍሊክ ነገሩ ወደ መልበሻ ቤት እንዳይዘልቅ ያደረጉት ጥረት ሁሉ ተሳክቶላቸዋል። በጄዳ በሱፐር ኮፓ ኤስፓኛ በሪያል ማድሪድ ላይ የተቀዳጁት የሰፊ ጎል ድል የጀርመናዊውን ቀመር በካታሎኒያው ክለብ አጥጋቢ መልስ እያስገኘ መሆኑን ጠቁሟል። የድሉ ትርጉምም ከጨዋታው በኋላ በክለቡ ከፍተኛ ባለስልጣናት ራፋ ዩስቴና ሁዋን ላፖርታ የደስታ እንባም ይበልጥ ተገልጧል። ቀጣዩ ዝግጅቴ በስፔን ሱፐር ካፕ ባርሳን ያስፈነጠዘውን በሳውዲ አረቢያ መካከለኛው ምስራቅ ምድር ላይ የተደረገውን ጨዋታ ዝርዝር ይዟል። ቻነሉን subscribe፣ like፣ share እያደረጋችሁ አብራችሁን ቆዩ። አቢሲኒያ ባንክ የስፖርት ትጥቅ አምራቹና አከፋፋዩ ዋናው፣ እንዲሁም ተክለ ሃይማኖት ጠቅላላ ሆስፒታል ይህንን ዝግጅት ደግፈው ሲያቀርቡላችሁ ታላቅ ደስታ ይሰማቸዋል። እናመሰግናቸዋለን። የ2025ቱ የሳውዲ አረቢያው ሱፐር ኮፓ ሪያል ማድሪድናን ባርሴሎናን አገናኝቶ የበረሃው ክላሲኮም ተብሏል። አምስተኛ ዓመቱ ነው። ለጋራ ተጠቃሚነት የተደረገ የሁለትዮሽ ውል ውጤትም ነው በስፔን እና በሳውዲ አረቢያ እግር ኳስ ፌዴሬሽኖች መካከል። እንደዛ ከምንል በስፔን እግር ኳስ ፌዴሬሽን እና በሳውዲ አረቢያ መንግስት መካከል የተደረገ ብንለው ይቀላል። በሁለቱ አካላት መካከል ያለው ግንኙነትም ጥብቅ ትስስር እንዳለውም ማሳያ ተደርጎም ይወሰዳል። በሳውዲ አረቢያ ፕሮፌሽናል ሊግ ዘጠኝ ስፔናውያን ተጫዋቾች ይጫወታሉ። የዩሮ 2024ቱን ድል አድራጊው የስፔን ብሔራዊ ቡድን ትልቁን ተከላካይ ኤሜሪክ ላፖርትን ጨምሮ ሌሎችም አሉ። ላፖርት ለአልናስር ይጫወታል። የቀድሞ የሪያል ማድሪድ የመስመር ተከላካይ ናቾ ፈርናንዴዝም ለአልቃድሲያ እየተጫወተ ይገኛል። በአሰልጣኝነትና በክለብ አመራር በስፔን እግር ኳስ ውስጥ የሚታወቁ ባለሙያዎች ወደ ሳውዲ አረቢያ ፕሮፌሽናል ሊግ መጥተው የመስራታቸው ጉዳይም በሁለቱ መካከል ያለውን ግንኙነት ለመጥበቁ ጉልህ ማስረጃ ሆኖ መቅረብ ይችላል። የቀድሞ የባርሰሎናው ዳይሬክተር ስቲቭ ካልዛዴ ዛሬ የአልኢቲሃድ ክለብ ዋና ስራ አስፈጻሚ ናቸው። የቀድሞ የሪያል ማድሪድ ተከላካይ እና የስፔን ብሔራዊ ቡድን አሰልጣኝ ፌርናንዶ ሂዬሮም የአልናስር ክለብ sporting director ነው። በአንድ ወቅት የሄታፌና የሪያል ቤቲስ sporting director የነበሩት ራሞን ፕላንም በአልኢቲሃድ እንዲሁ በኃላፊነት ይገኛሉ። እነዚህ ጉልህ ጉልህ ቦታ የያዙ ስፔናውያን ናቸው እንጂ ዝቅ ባለ ደረጃ በርካታ የሀገሪቱ ዜጎችም ለሳውዲ አረቢያ እግር ኳስ እየሰሩ ይገኛሉ። ተጫዋቾች፣ አሰልጣኞች፣ ፊዚዮቴራፒስቶች፣ የክለብ አመራሮች እንዲሁም በተለያዩ ሙያዎች ላይ ያሉ ስፔሻሊስቶች በሳውዲ አረቢያ ፕሮፌሽናል ሊግ ውስጥም ጠቀም ያለ ገንዘብ እየተከፈላቸው የሳውዲን እግር ኳስ እየረዱ ይገኛሉ። የስፔን እግር ኳስ ጥራት ከፍ ያለ በመሆኑ፣ ተወዳጅም ስለሆነ፣ እንዲሁም እግር ኳስን በሌላ መልክ ለመሸጥ ደግሞ ስፔን ዝግጁ በመሆኗ ምክንያት ሳውዲ አረቢያ በዚህ በኩል የስፔንን ሱፐር ካፕ ወደ ምድሯ ለማምጣት ተሳክቶላታል። የ2034ቱ የዓለም ዋንጫ አዘጋጇ ሀገር ኒውካስል ዩናይትድንም እንደዚሁ በመንግስቷ በባለቤትነት ገዝታ የያዘች ሀገር መሆኗ ይታወቃል። የስፔን ሱፐር ኮፓ በ2020 ለመጀመሪያ ጊዜ ወደ ሳውዲ አረቢያ መጣ። ያኔ ብዙዎችን አስደንግጦ ነበረ፣ እንዴት ለሳውዲ ይሰጣል በሚል። መነሻው 6 ዓመት ኮንትራት ነበረ። በጥቅሉ በድምሩ 240 ሚሊዮን ዩሮ የሳውዲ አረቢያ መንግስት ለስፔን እግር ኳስ ፌዴሬሽን ሊከፍል ተስማማ። የሳውዲ መንግስት ስፖርታዊ ተቋም እና በስፔን እግር ኳስ ፌዴሬሽን መካከል የተደረገ ውል ተደርጎ ነው የሚወሰደው። በወቅቱ የስፔን እግር ኳስ ፌዴሬሽን ፕሬዚደንት የነበሩት፣ በኋላም የስፔን ሴት ብሔራዊ ቡድን ተጫዋችን ከንፈር በመሳም ምክንያት ተብጠልጥለውም ከኃላፊነት እንዲወጡ እንዲወገዱ የተደረጉት ሉዊስ ሩቢያሌስ ነበሩ። በ2019 ይህን ስምምነት የተፈራረሙት። የሳውዲ አረቢያው ተቋም የስፖርት marketing ኩባንያ ይሁን እንጂ በሳውዲ አረቢያ መንግስት ባለቤትነት የተያዘ ነበር። ሱፐር ካፑንም ወደ ሳውዲ አረቢያ ለማምጣት የቀድሞ የባርሴሎና ተከላካይ ጄራርድ ፒኬ ኩባንያ ኮስሞስ ትልቁን ሚና ተጫውቷል። ለድለላውም 24 ሚሊዮን ዩሮ ኮሚሽን ማግኘቱም ተዘግቧል። ስምምነቱ እንደተፈረመ በመጀመሪያ የተቃውሞ ማጉረምረምና ጫጫታ ነበረ። የሳውዲ አረቢያ እግር ኳስ ፌዴሬሽን ሳይሆን ጉዳዩ የሳውዲ አረቢያ መንግስት ሰብአዊ መብት አያያዝ እንደዚህ ያለውን ትልቅ ውድድር ለማስተናገድ ሀገሪቷ አትመጥንም በሚል በምዕራቡ ዓለም ባለው ጫና ምክንያት የስፔን እግር ኳስ ፌዴሬሽን pressure ውስጥ ቢገባም ግን ዓላማውን አሳክቷል። መጀመሪያ ስምምነቱ ያላሳመናቸው በመጀመሪያ ባርሴሎናና ሪያል ማድሪድን ነበረ። የጨዋታ መርሃ ግብር መደራረብን ያመጣብናል፣ ተጨማሪ ፕሮግራም ያመጣብናል የሚል ነበር ተቃውሟቸው። የመጀመሪያውን የሳውዲ ሱፐር ካፕን ሪያል ማድሪድ አሸናፊ ሆነ፣ አትሌቲኮን በመለያ ምት አሸንፎ በኋላ ስምምነቱ እስከ 2029 ድረስ ተራዘመ። ሪያል ማድሪድ እና ባርሴሎና በሳውዲ መስተንግዶና በአጭር ጊዜ ውድድር የሚገኘው ገንዘብ ተመቻቸው፣ ጣፈጣቸው። በየዓመቱ ሁለቱ ክለቦች አብዛኛውን ክፍያ ያገኛሉ። እንደሚታወቀው እያንዳንዳቸው 20 20 ሚሊዮን ዩሮ ይከፈላቸዋል። ሁለቱን ሀያላን ዝም የሚያሰኝ ክፍያ ነው። ግን ደግሞ ሌሎች ተወዳዳሪዎች እንዴት ለእኛ የሚከፈለው ክፍያ ይሄን ያህል ያንሳል በሚልም አቤቱታ ሲያቀርቡ ቆይቷል። ለምሳሌ ቫሌንሲያ በ2023 የበለጠ ሊከፈለኝ ይገባል በሚል የስፔን እግር ኳስ ፌዴሬሽን ከሶ ነበረ። 5.1 ሚሊዮን ዩሮ ብቻ ነው ያገኘው። ይኸው ክለብ በ2020 እኮ 1 ሚሊዮን ዩሮ ብቻ ነበር የተከፈለው። በ2023 5 ሚሊዮን ዩሮ ገደማ አግኝቶ አይ አይገባኝም፣ እንደ ባርሳ እንደ ሪያል ማድሪድ ከፍ ሊልልኝ ይገባል ክፍያው በሚል ጥያቄ አቅርቦ ነበር። አትሌቲኮ ማድሪድም ክፍፍሉ ፍትሐዊ ይሆን ዘንድ ጥሪ ማቅረቡ ይታወቃል። ጭቅጭቆች አልፎ አልፎም ደግሞ ሳንካዎች ቢያጋጥሙትም የሳውዲ አረቢያው ሱፐር ኮፓ ተጠናክሮ ቀጥሏል። ውድድሩ የስፔንና የሳውዲ አረቢያን ቁርኝት ይበልጥ እንዲጠብቅ አድርጎም በተሟሟቀ ሁኔታ ሌላውን ውድድር አሁን በስኬት አጠናቋል። ጨዋታው እንደተለመደው ሁሉ በብዙ ጉጉት ነበረ በመላው ዓለም ሲጠበቅ የነበረው። ክላሲኮ ሁልጊዜ ክፍት ነው። ሁልጊዜ ድራማዎች አይጠፉትም። ሁልጊዜ ብዙ ጎሎች ይቆጠሩበታል። የኃይል ሚዛን መፋለስም ያጋጥማል። አንዳንዴ ለሪያል ማድሪድ ያደላል፣ በሌላ ጊዜ ደግሞ ለባርሴሎና በሰፊው አድልቶ እናየዋለን። ዘንድሮ በላሊጋው የመጀመሪያው ጨዋታ ላይ በሳንቲያጎ ቤርናቢው ባርሰሎና ከሪያል ማድሪድ ከባለሜዳው ቡድን አቅም በላይ ሆኖ በብዙ ከጨዋታ ውጭ ኦፍሳይድ ፊሽካ ያበቃ ጨዋታ ነበር። ማድሪዶች ያንን ሽንፈት ለመካስ ለመበቀል ብለው ወደ ሳውዲ አረቢያ ምድር መጥተው ከባርሴሎና ጋር እንደተጫወቱ ጥርጥር የለም። ግን ያሰቡትን አላሳኩም። አሳክተዋል ከተባለ ባዶ እጃቸውን ወደ ሀገራቸው አልተመለሱም ለማለት የሚያስችል የ20 ሚሊዮን ዩሮ ክፍያ ማግኘታቸው ካልሆነ በስተቀር ዋንጫ ወደ ባርሳ ቤት ሄዷል። በታሪካዊው ተቀናቃኛቸው 5-2 ተሸንፈዋል። በዚሁ መሰረት በተከታታይ በክላሲኮ አራትና ከአራት ጎል በላይ ተቆጥሮባቸው በታሪክ የመጀመሪያውን የሰፊ ጎል ተከታታይ ሽንፈት አስተናግደዋል። ባርሴሎናም በሃንሲ ፍሊክ ዘመነ ኃላፊነት የመጀመሪያውን ዋንጫ በበረሃ ከተማ አንስቷል። የአንቼሎቲና የሪያል ማድሪድ ሐሳብ ቀደም ሲል እንደገለጽኩላችሁ የላሊጋውን 4-0 ሽንፈት መካስ ነበር። በጥቅምት ወር ላይ ያየነው ያ ጨዋታ የባርሳ የበላይነት ፈጽሞ የታየበት ነበረ። ያው የበላይነትም በጄዳም አልተገረሰሰም። ያውም ከሰሞነኛ ውጤት አንጻር የተዳከመውን ባርሰሎናን ያገኙት ማድሪዶች ካለፉት ሰባት የሊግ ጨዋታዎች ባርሳ ያሸነፈው አንዱን ብቻ ነው። ሪያል ማድሪድ ደግሞ ያለፉትን አምስት ግጥሚያዎች በድል ተወጥቷል። በቲቦ ኩርቷ በረኛነት፣ በኦሬሊዮን ቹዋሜኒ እና በአንቶኒዮ ሩዲገር የመሃል ተከላካይነት ጥምረት፣ በፌርላን ሜንዲ በግራ fullback ነት፣ በሉካስ ቫስኬዝ ደግሞ በስተቀኝ ተከላካይነት ነበረ ሪያል ማድሪድ የገባው። መሃሉ ደግሞ በፌዴሪኮ ቫልቬርዴ እና በኤድዋርዶ ካማቪንጋ ጥምረት የተሸፈነ ሲሆን ጁድ ቤሊንግሃም 10 ቁጥር ቦታን ይዟል። ቪኒሲየስ ጁኒየር በግራ በኩል እየተነሳ ያጠቃል፣ ሮድሪጎ በቀኝ እንዲሁም ኪሊያን ኤምባፔ ደግሞ የፊቱን የ center forward ኡን 9 ቁጥር ቦታም ሸፍኖ ተጫውቷል። የሪያል ማድሪድ አጀማመር እንዲህ ነበር። አንቸሎቲ ካማቪንጋን በ35ኛው ደቂቃ ላይ ቢጫ ካርድ ስለተመለከተ ይመስላል እረፍት ላይ በዳኒ ቼባዮስ ቀይረውታል። ለባርሴሎና ደግሞ 4-2-3-1 መነሻ formation ነበር። የላሊጋው ክላሲኮ 4-0 ጀግና ራፊኒያ በግራ ክንፍ ጀምሯል። ላሚን ያማል ደግሞ ካለፈው ሰሞን ጉዳቱ አገግሞ ሰሞኑን እየተጫወተ ይገኛል። እርሱም በቀኝ በኩል ጀምሯል። በመካከላቸው 10 ቁጥር ሚናን ይዞ ጋቪ ተሰልፏል። ሮበርት ሌቫንዶቭስኪ ደግሞ የፊት መስመሩን የባርሰሎናን መቺ ኃይል ይመራል። ሆላንዳዊው በአጥቂነት በተሰየመበት በዚህ አሰላለፍ ፔድሪ እና ማርክ ካሴዶ የካታሎኒያው ቡድን አማካይ ክፍል የመሃል ሜዳ ተጣማሪዎች ናቸው። በዋናዎቹ በረኞች መጎዳት ምክንያት ቮይቼክ ቼዝኒ ወደ ባርሰሎና መምጣቱ ይታወቃል። በዚሁ በሱፐር ኮፓም የባርሳን በር ሲጠብቅ የነበረው እርሱ ነው። በኋላ በቀይ ካርድ ጨዋታውን አልጨረሰም እንጂ። ከእርሱ ፊት ደግሞ አሌሃንድሮ ባልዴ፣ ኢኒጎ ማርቲኔዝ፣ ፓዎ ኩባርሲ እና ዡል ኩንዴ በተከላካይነት ጨዋታውን ጀምረዋል። በጄዳ ገና ጨዋታው ከመጀመሩ ሙከራዎች መታየት ጀመሩ። ለጎል ቅድሚያውን የያዘው ሪያል ማድሪድ ይሁን እንጂ በኪሊያን ኤምባፔ አምስተኛው ደቂቃ ላይ ግን የመጀመሪያው ሙከራ የሞከረው ባርሰሎና ነው በላሚን ያማል አማካይነት ገና 1 ደቂቃ ከ38 ሰከንድ ሲል ከተለመደው ቦታው ከቀኝ ተነስቶ በቀኝ half space ላይ ወደ ፍጹም ቅጣት ምት ሳጥን መግቢያው አካባቢ ወደ ጎል የላካት ኳስ ኢላማውን ጠብቃለታለች። ግን ግብ ጠባቂው ኩርቱ አልያዛትም፣ ተፍቶ አርቋታል። ያማል ለጎል ሲመታ በ1 ሜትር በ1 ሜትር ተኩል ርቀት ገደማ ሁለት የሪያል ማድሪድ ተጫዋቾች በመከላከል ላይ ነበሩ፣ ካማቪንጋና ሜንዲ፣ ግን ሊያስቆሙት አልቻሉ። ቀጥታ ወደ ጎል መታ። ኢላማውን የጠበቀ ወይም ደግሞ ግብ ጠባቂውን ኩርቷን የፈተነ ሙከራ ነበር። ይሄ ሲሆን እንግዲህ ሰዓቱ ገና 2 ደቂቃ እንኳን አልሞላም። ከዚህ ሙከራ በኋላ አሁንም ብዙ ሳይቆይ ሰዓቱ 3 ደቂቃ ከ47 ሲል ባርሰሎና በቀኝ በኩል በሜንዲ፣ በፌርላን ሜንዲ በኩል ማለት ነው፣ ጥቃት ሰነዘረ። ጋቪ ነበረ ራሱን ለ cross ያዘጋጀው። ካማቪንጋ ቢሸፍነውም በስተቀኝ በኩል ያሻማው ኳስ ራፊና ጋር ደረሰች። ብራዚላዊው ኳሱን የተቀበለው በፍጹም ቅጣት ምቱ በትልቁ ሳጥንና በትንሹ ሳጥን መካከል ላይ ነበረ። በነፃ ቴስታ ለጎል ሞከረው። አደገኛነቱ ደግሞ ከመሬት ጋር ነው ያጋጨው። አስቡት፣ በቅርብ ርቀት ላይ ግብ ጠባቂው ፊት ለፊት እያለ ቀጥታ መምታት አንዳንዴ ቴስታው ጉልበት ሊያንሰው ስለሚችል ለግብ ጠባቂው ለማዳን ሊመቸው ይችላል። እዚህ ጋር ግን ምንድን ነው ያደረገው? ብዙ አጥቂዎች እንደሚያደርጉት ኳሱን ከመሬት ጋር ነው ያጋጨው እዛው ጎል አፋፍ ላይ። ይህ በሚሆንበት ጊዜ ኳሱ ነጥሮ ለግብ ጠባቂው አስቸጋሪ ሁኔታን ሊፈጥር ይችላል። እንደዛም ሆኖ ግን ኩርቱ አልተበገረም። ይህንንም ኳስ አዳነው። ሁለት ጊዜ እንግዲህ የፈጠሩትን እድል ባለመጠቀማቸው ባርሳዎች እጣ ፈንታ ወደ ሪያል ማድሪድ ስትዞር ተመለከቱ። ጨዋታው 4 ደቂቃ ከ29 ሰከንድ ገደማ እንዳስቆጠረ እንደ ኤሌክትሪክ ማሽን የፈጠረው ኪሊያን ኤምባፔ ከባርሴሎና የማዕዘን ምት የተነሳን ኳስ ተቀብሎ በፈጣን ማጥቃት በመንቀሳቀስ ቪኒ ጁኒየርን አስከትሎ በባርሴሎና ግብ ክልል ፍጹም ቅጣት ምት ሳጥን መግቢያ አካባቢ ከሁለት የባርሴሎና ተከላካዮች ጋር ለሁለት እንዲፋጠጡ በማድረግ 2 versus 2 ተፈጠረ። ከዚያም ራሱ ኳሱን ይዞ ወደ ፍጹም ቅጣት ምት ሳጥኑ ገብቶ አብዶ ከሰራ በኋላ በቀኝ እግሩ ፈጣን እርምጃ ወስዶ አስቆጠራት። የባርሰሎናው የመሃል ተከላካይ ኢኒጎ ማርቲኔዝ ሊያስቆመው ፈጽሞ አልቻለም ነበር። በዚህ ምክንያት ሪያል ማድሪድ በጠዋቱ 1-0 መምራት ጀመረ። ማድሪዶች ለመጀመሪያው የላሊጋ ሰፊ ሽንፈት የበቀል ሰይፋቸውን የመዘዙ መሰሉ። የኤምባፔ ቴክኒክና confidence፣ በራስ መተማመን አስገራሚ ነበር። በዚህ ጎል አጨራረስ ላይ ከመሃል ሜዳው መስመር ጀምሮ ነው ኳሱን እየገፋ እየሮጠ የመጣው። በሱ ፍጥነት ደግሞ አንድ ጊዜ እንደው ተንደርድሮ መሮጥ ከጀመረ ከኳስ ጋር እና space ካገኘ ያው እንደሚታወቀው እርሱን ማቆም በጣም ከባድ ነው። የባርሴሎና ተጫዋቾችም ይሄ አደጋ ወደ ጎልነት ሲቀየር ተመለከቱ። ሕይወት ባለው ብቃት ነው ኤምባፔ ጨዋታውን የጀመረው ከጎል ጋር። ይሁንና ከሜዳ የማያስወጣው ጉዳት ግን አጋጠመው። ከሜዳ የማያስወጣው በዡል ኩንዴ በመገጨቱ ምክንያት ቁርጭምጭሚቱ አካባቢ ጉዳት የደረሰበት መሰለ እና በሪያል ማድሪድ የሕክምና ባለሙያዎች በኋላ በፋሻ ተጠቅልሎ ሲጫወትም ታይቷል። ከዚያ በኋላ ግን በጨዋታው ላይ ተጽዕኖ አልታየም፣ ቀዘቀዘ። ባርሰሎና ጫና ጨምሮ አከታትሎ ጎሎችን ማስቆጠር ጀመረ። እንግዲህ ከዚህ በኋላ ነው የኃይል ሚዛኑ ሙሉ ለሙሉ ወደ ባርሰሎና ያደላው። የሪያል ማድሪድ ተከላካይ ክፍል ሲፈተን ሚዛኑ በመዛባቱ ምክንያት የባርሳ ልጆች ተረማመዱበት። 22ኛው ደቂቃ ላይ ላሚን ያማል፣ 36ኛው ደቂቃ ላይ በፍጹም ቅጣት ምት ሮበርት ሌቫንዶቭስኪ፣ 39ኛው ደቂቃ ላይ ራፊንሃ፣ 45 ሲደመር 10 ላይ ለእረፍት ከመውጣታቸው በፊት አሌሃንድሮ ባልዴ። እነዚህ ተጫዋቾች ያስቆጠሯቸው ተከታታይ ጎሎች እረፍት ላይ ውጤቱን 4-1 አደረገው። ባርሰሎና 4-1 እየመራ ወደ እረፍት ገባ። የያማል የመጀመሪያ ጎል የሜሲ መንፈስ በስፔናዊ ላይ እንዳለ ያረጋገጠ ነበር ማለት ይቻላል። ውድ አድማጮች፣ የሪያል ማድሪድ ተከላካዮች በበይ ተመልካችነት የሸኙት አሯሯጥ ነው ከኳስ ጋር ሲሮጥባቸው የነበረው። የሪያል ማድሪድ ተከላካይ እንደ ነገሩ ነበር፣ እንደ ነገሩ። የ17 ዓመቱ ያማል ኳሱን pass ሲደረግለት ከመሃል ሜዳ ሶስት ተከላካዮች በተስፋፋ ርቀት፣ በመካከላቸው ያለው ርቀት ሰፊ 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 ሆኖ ፊታቸውን ወደ ራሳቸው ግብ ክልል አዙረው ይህንን ጥቃት ለመከላከል መሮጥ ጀመሩ። ብልጡ ያማል ታዲያ በፌርላን ሜንዲ እና በአንቶኒዮ ሮዲገር መካከል የገባለትን ኳስ ተቆጣጥሮ ከጀርባቸው ኳሷን ያዝ አረጋት። ከዚያም በግራ እግሩ ወደ ግራ ወሰዳት። በተከላካዮቹ ፊት በፍጹም ቅጣት ምት ሳጥን ውስጥ ሩዲገር ማቆም አቅቶት እርሱን ወደ ጎል የመታት ኳስ በኩርቷ እና በስተግራ በኩል ባለው የጎሉ ብረት ቋሚው ኩርቷ ባጠበበበት በኩል ማለት ነው፣ በዛ በኩል ላካት። ድንቅ ጎል ሆነች።
አራት ተከላካዮች ሊያቆሙት አልቻሉ። ግብ ጠባቂው ኩርቷም ጎል ከመሆን ይችን ሙከራ ሊያድናት አልቻለም። የያማል ብቃት ከወንበር ቆመን እንድናጨበጭብ የሚያስችል አይነት የጎል አጨራረስ ነበር። ከዚህ በኋላ የኪሊያን ኤምባፔ ምርጧ የመልሶ ማጥቃት ጎል ተረሳች። ኤምባፔ በ8 ኦፍሳይድ የተወቀሰበት ጨዋታን ለማስረሳት ያደረገው ጥረት እንደው በጠዋቱ ገና በጎል እንደው በጥሩ መልኩ ቢጀምርም ከዛ በኋላ አልነበረም፣ በቃ ጠፍቷል። ያማል የባርሴሎና አንጡራ ሀብት ነው። ገና 18 ዓመት ሳይሞላው world class talent የተባለ የዓለማችን ምርጡ ወጣት ተስፈኛ ከምንለው already superstar ሆኗል። ይሄ ልጅ ከወዲሁ የአውሮፓ ሻምፒዮን ሆኗል። በትልልቅ መድረኮች ላይ ለባርሴሎናም የሚሰራው ስራ በዛ ደረጃ በ superstar ነት እንድንጠቅሰው ያስገድደናል። እስካሁን ድረስ 73 ጊዜ ለባርሴሎና ተጫውቷል። በ2026 ኮንትራቱ ያበቃል። ግን በዚህ ውል ላይ 1 ቢሊየን ዩሮ የውል ማፍረሻ አንቀጽ እንደሰፈረበት ይታወቃል። እና የዓለማችን ምርጡ ታዳጊ ነው። የዓለማችን አሁን ካሉት ከዋክብት ተጫዋቾች መካከል የሚጠቀስ ነው። የዩሮ 2024ቱ ባለድል በዛ ትልቅ የሀገሮች ዋንጫ ውድድር ላይ ሰባት ጨዋታዎችን ለሀገሩ መሰለፉ ይታወቃል። በሰሞኑን ለሲኤንኤን በሰጠው ቃለ ምልልስ ላይ ስለ ኮንትራቱ መቼ እንደሚራዘም እንደማያውቀው ገልጿል። ኮንትራቴ መቼ እንደሚራዘም አላውቅም፣ ግን በቅርቡ ይሆናል ብዬ እጠብቃለሁ ብሏል። ባርሳ የህይወቴ ክለብ ነው ብሏል ያማል። ባርሳ የህይወቴ ክለብ ነው። ኮንትራቴን ማራዘም እፈልጋለሁ። በስፔን ሊግ እየተጫወትኩኝ መቀጠልን እመርጣለሁ። ለባርሴሎና መጫወቴን መቀጠልም እንዲሁ እፈልጋለሁ። አዎን ኮንትራቴንም አድሳለሁ ብሏል። ባርሴሎና ግን በሌሎች ኮንትራቶች ላይ ያለበትን ውዝግብ ገና እንደው ማሳረጊያ እያበጀለት ስለሚገኝ አሁን ስለ ያማል ኮንትራት የሚያስብበት ሰዓት አይመስልም። ቢያንስ ቢያንስ እስካሁን ድረስ። ከዚህ በኋላ ምናልባት እንደገና ይህን ጉዳይ ሊመለከቱት ይችላሉ። እንግዲህ በ2023 በ15 ዓመቱ መጫወት ከጀመረ አንስቶ በጉዳት ባልተሰለፈባቸው ጊዜያት ካልሆነ በስተቀር ያማል የካታላኑ ክለብ አሳማሪ ፈርጥ ነው። የጨዋታ ውበት፣ የጎል አጨራረስ ምክንያት፣ የጎል ፈጠራ ምንጭ፣ ሁሉ ነገር ነው። ያማል ባስቆጠራት ጎል ውጤቱ አቻ ከሆነ በኋላ የሪያል ማድሪድ መሪነት አበቃ። ባርሳን በሰፊ ጎል ልዩነት ለማሸነፍ የነበረውም የማድሪዶች ፕላን እንደማይሰራ ተረጋገጠ። ተከታታይ ጎልም እስከ ረፍት 4-1 እየመሩ ባርሴሎናዎች ወደ መልበሻ ቤት እንዲገቡ አስቻለ። መነሻው እንግዲህ የያማል የአቻነት ጎል ናት። ግን ከረፍት መልስም ማድሪዶችን አልተዋቸውም። ሎስ ብላንኮስ ውጤቱን ሊቀለብሱ የሚችሉበት እድል ከረፍት መልስም አልተገኘም። ጭራሽ 48ኛው ደቂቃ ላይ ራፊና ደገመ፣ ውጤቱ 5-1 ሆነ። 56ኛው ደቂቃ ላይ ደግሞ ቮይቼክ ቼዝኒ በቀይ ካርድ ሲወጣ ለሪያል ማድሪድ ነገር ከድጡ ወደ ማጡ እንደሆነ ታየ። 60ኛው ደቂቃ ላይ ሮድሪጎ እንዲሁም ሁለተኛዋን ጎል አስቆጥሮ የጎሉን ልዩነት አጠበበው እንጂ ከዛም በላይ ይሆን ነበረ። ውጤቱ ከዚህ በኋላ 5-2 ሆነ። በዚህ ጨዋታ ላይ ሌላ የታየው አዲስ ነገር ባርሰሎና ዳኒ ኦልሞን በ59ኛው ደቂቃ ላይ ቀይሮ ማስገባቱ ነው። በስፔን ላሊጋ ሁለተኛው የውድድር ዘመን ክፍል ይህንን ተጫዋች ማስመዝገብ አቅቶት ባርሰሎና በፍርድ ቤት፣ በሕግ ፊት፣ በሌሎችም ቦታዎች ላይ እላይ ታች ሲል ቆይቷል። በመጨረሻም ኦልሞ በመመዝገቡ ምክንያት ወደ ቡድኑ ለጨዋታ በመቀላቀሉ ያልተደሰተ ያለ አይመስልም። በዛው በባርሰሎና ቡድን ውስጥ ከጨዋታው በኋላ ኦልሞ የክለቡን ባጅ በመሳም ለክለቡ ደጋፊዎችም ሲያጨበጭብ ታይቷል። አይፈረድበትም። እሱም ራሱ በውጣ ውረድ ውስጥ ቆይቷል። እጫወታለሁ አልጫወትም፣ በባርሰሎና እቀጥላለሁ ወይስ ወደ ሌላ ክለብ ሄዳለሁ? ሌላ ክለብስ ሲሆኑ ሌላ ከተማ፣ ሌላ ሀገር ሊሆን ይችላልና የት ይሆን እያለ ሲጨነቅ ቆይቷል። ኦልሞ የባርሴሎና ልጅ ነው። የላማሲያ ውጤት ነው። እዛው መቆየትን እንደሚፈልግ ሁልጊዜም ሲናገር ቆይቷል እና በልጅነት ክለቡ መቀጠልን ይመርጣል። ቢሆንም ባርሰሎና የነበረበት የፋይናንስ ውጥንቅጥ ደግሞ እርሱን ለማስመዝገብ በማይቻል ደረጃ ላይ አድርሶት ስለነበረ የስፔን ላሊጋ እና የስፔን እግር ኳስ ፌዴሬሽን አይሆንም ብለውት በፍርድ ቤትም ይግባኝ ጠይቆ ይግባኙንም ተሸንፎ የስፔን እግር ኳስ ከፍተኛው የስፖርት ምክር ቤት የውሳኔ ጣልቃ ገብነት ባይኖር ኖሮ ለጊዜው እንኳን ሊመዘገብ አይችልም ነበር እና ከዋንጫው ጋር ኦልሞ ደስታውን ሲገልጽ ታዲያ በባርሰሎና ጓደኞቹ ፌርሚን ሎፔዝ፣ ላሚን ያማል፣ ኤሪክ ጋርሲያ እና ፓው ቪክቶር፣ አንዱም ሌላው ተመሳሳይ ውዝግብ የነበረበት ተጫዋች፣ የሰዓት ማሰሪያ እጃቸውን ክፍል እያሳዩ አጅበውት ነበረ። ምክንያቱ ደግሞ እርሱ ጎል ሲያስቆጥር ሁሌ የሚደሰተው እንደዛ እያደረገ ስለሆነ የእርሱንም የኦልሞን የባርሴሎና ዘመን መቀጠልንም እንደው በማስመልከትም ደስታቸውን እየገለጹ እንደሆነ ነበር መረዳት የሚቻለው። እና ኦልሞ በባርሰሎና መቆየቱ ለሃንሲ ፍሊክ በጣም ጥሩ ዜና ነው።
ኦልሞና ቪክቶር ከቡድኑ ጋር ወደ ሳውዲ አረቢያ የተጓዙት፣ ውድ አድማጮች፣ ከሳምንት በፊት ነበር። ቢሆንም ሳይመዘገቡ፣ ይጫወቱ አይጫወቱ እርግጠኛ ሳይሆኑ ነበረ ወደዛ የሄዱት። የስፔን መንግስት ከፍተኛው ምክር ቤት ታዲያ ውሳኔውን ሲያሳልፍ ባርሰሎና በዚሁ የሳውዲ አረቢያ ሱፐር ካፕ ለግማሽ ፍጻሜ ከአትሌቲኮ ማድሪድ ጋር በተጫወተበት ዕለት ነበር እና የምስራቹን በዛው ዕለት ነው የሰሙት። የሁለቱ ተጫዋቾች ህጋዊ ንትርክ በቡድኑ ካምፕ ላይ ተጽዕኖ እንዳያሳድር ታዲያ ፍሊክ ቡድኑን አረጋግተው ቆይተዋል። በክላሲኮው በሱፐር ካፑ ፍጻሜ የሚያገኙት ድል ደግሞ የአስቸጋሪው ሰሞን ፍጻሜ ተደርጎም ሊወሰድ ይችላል። ባህር ተሻግሮ በመካከለኛው ምስራቅ ሳውዲ አረቢያ የተከናወነው የስፔን ሱፐር ካፕ ወይም ሳውዲ ሱፐር ኮፓ የ2025ቱን አሸናፊ የለየው በዚህ መልኩ ነው። ባርሰሎና 5፣ ሪያል ማድሪድ 2። ይህ ፕሮግራም በአቢሲኒያ ባንክ፣ በስፖርት ትጥቅ አምራቹና አከፋፋዩ ዋናው እንዲሁም በተክለ ሃይማኖት ጠቅላላ ሆስፒታል ስፖንሰር ተደርጎ ቀርቦላችኋል። አጋሮቻችንን ከልብ አመሰግናለሁ። እናንተም ይህንን channel subscribe፣ like፣ share እያደረጋችሁ ተደራሽነታችን እንድታሰፉልን ዛሬም ከአክብሮት ጋር እጠይቃለሁ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። በሌላ ፕሮግራም በሌላ ዝግጅት እስክመለስ ድረስ ሰላም ለእናንተ ይሁን።